ሚስቱን አዛ የሚያደርግ፣ ደካማ ሴትን አዛ የሚያደርግ የቂያማ ለታ እሷ ከሳሽ ሆና ትመጣለች። አላህ ዳኛ ሆኖ ይሰየማል። እኔ ጠበቃ ሆኜ እከራከራለሁ አሉ። ምን ይበጅሃል ጎበዝ? ሴት እቺ ናት በኢስላም ክብሯ ሁሌም ተጠብቆ أما وبنتا وزوجة وخالة وعمة ተጠብቃ መኖር መቻል አለባት ሴት ልጅ። وإن كانت أجنبية وإن كانت كافرة ሴት ልጅ ተከብራ መጠበቅ አለ። حبيبنا صلوات ربي وسلامه عليه ጂሃድ በሚያዘምቱበት ጊዜ የመጀመሪያ ወስያቸው ምንድን ነው የሚሆነው? እዚያ መንደር ላይ ሄዳችሁ በንጋት አካባቢ ስፈሩ። አዛን ይባላል አይባልም አድምጡ ከተባለ አትግቡ። ማዕና ሰዎቹ ሙስሊሞች ናቸው። እኛ ላይ የመነሳት ዓላማ የላቸውም። አድምጡ። ከዛ በኋላ ያ ከሌለ ደግሞ ገብታችሁ ሰላማዊ ድርድር አድርጉ። እምቢ ብለው ጦርነት የከፈቱ እንደሆነ ወደ ጦርነቱ ግቡ። ግን ላ ተቅቱሉ አደዒፈ፣ ሽማግሌን አረጋውያንን እንዳትገሉ፣ ሕፃናትን እንዳትገሉ፣ ሴት ልጅን እንዳትነኩ። የነቢዩ ወስያ ሰለላሁ ዐለይሂ ወሰለም። መዓ አነሃ ካፊራ፣ ሃይማኖቷ ምንም ሆነ ምን ሴት በመሆኗ ኢስላም ክብሯን ያስጠብቅላታል፣ እንዳትነካ ብለው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ አወጁ። እኽዋን፣ ነቢዩ ስለ ሚስቶች في حديث أبي هريرة الذي أخرجه الإمام البخاري رحمه الله في صحيحه قال الحبيب استوصوا بالنساء خيرا፣ ሴቶቻችሁ ላይ መልካምን አደራ፣ መልካምነትን፣ ደግነትን፣ ኸይር ኸይርን ብቻ ለነሱ ኸይር ኸይሩን ብቻ አድርጉላቸው። በኸይሩ አደራ ነው እምላችሁ። خيركم خيركم لأهله وأنا خيركم لأهلي። ምርጣችሁ ከኔ ኡመት የተመረጣችሁ የምትባሉ ለሚስቶቻችሁ ምርጥ የሆናችሁ ናችሁ። እኔ ደግሞ ለሚስቶቼ ጥሩ ነኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إذا كنتم متبعين لسنتي፣ የኔን ሱና የምትከተሉ፣ የኔን ፈለግ የምትከተሉ፣ እኔን በእውነት የምትወዱ ከሆነ قل إن كنتم تحبون الله ورسوله فاتبعوني يحببكم الله። እኔን ተከተሉ፣ የኔን አባባል ተግብሩ። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ማንነት የወሬ ብቻ አልነበረም፣ የተግባርም ጭምር ነበረም።